ከሰላት አዳብ በከፊል። ሰላት አንድ ሙስሊም በመንፈሱና በአካሉ ወደ አላህ ሱብሓነሁ ወተዓላ የሚመለስበት ታላቅ ዒባዳ ነው። በመሆኑም ራሱን በተለያዩ ነገሮች ማዘጋጀት የግድ ይላል። ከነዚህ ዋነኛው ኢኽላስ ወይም የልቦና ፍጹምነት ሲሆን አላህ ሱብሓነሁ ወተዓላ እንዲህ ብሏል። አላህን ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ከሆነው ሊገዙት፣ ሰላትንም አስተካክለው ሊሰግዱ፣ ዘካንም ሊሰጡ እንጂ ያልታዘዙ ሲሆኑ ተለያዩ። ይህም የቀጥተኛይቱ ሃይማኖት ድንጋጌ ነው። ሱረቱል በይና 5። ከዝግጅቱ መካከል ሌላው ውዱእ ማሳመር ወይም ኢስባግል ውዱእ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ሱብሓነሁ ወተዓላ ኃጢአተኞችን የሚያብስበትንና ደረጃዎችን ከፍ የሚያደርግበትን ነገር ላመላክታችሁን? ሲሉ ሰሐባ የአላህ መልእክተኛ ሆይ አዎ ይንገሩን አሉና ነቢዩ ሰለላሁ ዐለይሂ ወሰለምም እንዲህ አሉ። በብርድና በመሳሰለው እየከበደው ውዱእ አሟልቶ ማድረግ፣ ወደ መስጂዶች እርምጃዎችን ማብዛት፣ ከአንዱ ሰላት በኋላ ተከታዩን ሰላት መጠባበቅ ነው። ይህ ነው ለአላህ ሱብሓነሁ ወተዓላ ትዕዛዝ ተገዢ መሆን ወይም ሪባጥ ማለት ይህ ነው። ነፍስን ለአላህ ሱብሓነሁ ወተዓላ ማስገዛት ሪባጥ ማለት ብለዋል። ተክቢር ማለትም ለሰላት አስቀድሞ በመስጂድ መገኘት። ነቢዩ ሰለላሁ ዐለይሂ ወሰለም አደራ እንዳሉት አንዳችሁ ሰላትን በመጠበቅ ላይ እስካለ ድረስ ሰላት በመስገድ ላይ እንዳለ ይቆጠራል በማለት የመከሩንን ሰላትን የመጠባበቅ ትሩፋት ለማግኘት ሲባል ሱና ነው። ሰላትን በሚጠባበቅበት የቆይታ ጊዜ በአላህ ዚክር፣ በዱዓና ሌሎች ሰጋጆችን ካለመወስወስ ግዴታ ጋር ቁርአን በመቅራት መቀመጥ ይገባል። ከሰላት አዳብ ሌላው ሰጋጁ ወደ መስጂድ ሲያመራ አላህን ማውሳት አንዱ ሲሆን እንዲህ ይላል። اللهم اجعل في قلبي نورا وفي لساني نورا واجعل في سمعي نورا واجعل في بصري نورا واجعل من خلفي نورا واجعل من أمامي نورا واجعل من فوقي نورا ومن تحتي نورا اللهم أعطني نورا። ትርጉሙም አላህ ሆይ ልቤ ውስጥ ብርሃን፣ በአንደበቴም ብርሃን አድርግልኝ፣ በመስሚያዬም ብርሃን አድርግልኝ፣ በማያዬም ብርሃን አድርግልኝ፣ ከኋላዬም ብርሃን፣ ከፊት ለፊቴም ብርሃን አድርግልኝ፣ ከበላዬም ብርሃን፣ ከበታቼም ብርሃን አድርግልኝ። አላህ ሆይ ብርሃን ስጠኝ ማለት ነው። በተጨማሪም ወደ መስጂድ ሲገባና ሲወጣ እንዲህ በማለት አላህን ይዘክራል። አዑዙ ቢላሂ አልዓዚም ወቢወጅሂ አልከሪም ወሱልጣኒሂ አልቀዲም ሚነ ሸይጣን ረጂም። ትርጉሙም በኃያሉ አላህ በተከበረው ፊቱና በመጀመሪያ የለሽ ስልጣኑ ከተረገመው ሰይጣን እጠበቃለሁ ማለት ነው። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ አላሁመ ፍተሕ ሊ አብዋበ ረሕመቲክ። ትርጉሙም በአላህ ስም በአክብሮት የተቀናጀ እዝነትና ሰላም ለአላህ መልእክተኛ ይድረስ። አላህ ሆይ የእዝነትህን በሮች ክፈትልኝ ማለት ነው። ይህን መስጂድ ውስጥ ሲገባ የሚለው ዚክር ሲሆን ከመስጂድ በሚወጣበት ጊዜ ደግሞ እንዲህ ይላል። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ አላሁመ ኢኒ አስአሉከ ሚን ፈድሊክ አላሁመ አዕሲምኒ ሚነ ሸይጣን ረጂም። ትርጉሙም በአላህ ስም በአክብሮት የተቀናጀ እዝነትና ሰላም ለአላህ መልእክተኛ ይድረስ። አላህ ሆይ ከችሮታህ እለምንሃለሁ። አላህ ሆይ ከተረገመው ሸይጣን ጠብቀኝ ማለት ነው። ከሰላት አደቦች አንዱ እርጋታን፣ ሰላምና ጸጥታን በተላበሰ ሁኔታ መጓዝ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኢቃማ ስትሰሙ እርጋታና ጸጥታን ተላብሳችሁ ወደ ሰላት ሂዱ፣ አትጣደፉ፣ የደረሳችሁበትን ስገዱ፣ ያመለጣችሁን አሟሉ ብለዋልና። ሰጋጁ ሊላበሰው ከሚገባው አደብ ሌላው መስጂድ ሲገባ ሁለት ረክዓ ሳይሰግድ አለመቀመጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ወደ መስጂድ ከገባ ሁለት ረክዓ ሳይሰግድ አይቀመጥ ብለዋልና። ጣቶችን ከመቆላለፍ መቆጠብም ሌላው አደብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ውዱእ አድርጎና ውዱኡን አሳምሮ ወደ መስጂድ ለመሄድ ከወጣ ሰላት ውስጥ ነውና ጣቶቹን አይቆላልፍ ብለዋል። የሰላት አስኳልና ሕያው መንፈሱ የሆነውን ኹሹዕ ለማግኘት ጥረት ማድረግ ከሰጋጁ አበይተ አዳብ አንዱና ዋነኛው ነው። አላህን በተመስጦ በማሰብና በመፍራት የሚገለጸው ኹሹዕና አስተውሎ የሌለበት ሰላት ሕይወት የሌለው በድን አካል ነው። ከነዚህ ሁሉ ጋር ሰጋጁ በሰላት ውስጥ የነቢዩን ሰለላሁ ዐለይሂ ወሰለም ሱና አጥብቆ መከተል ይኖርበታል። ሰላት ነቢዩን ሰለላሁ ዐለይሂ ወሰለም መከተል ኢትባዕ ግዴታ የሆነበት ዒባዳ በመሆኑ ሰላት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉትን ነገር ከማድረግ ወይም እሳቸው ያላሉትን ነገር ከማለት መታቀብ ዋጅብ ይሆንበታል። ነቢዩ ሰለላሁ ዐለይሂ ወሰለም እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ብለዋልና።